በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁና የተወደዳችሁ የእግዚአብሔር ቤተሰቦች፣ በቅድሚያ እንኳን ለዐቢይ ጾም አደረሳችሁ አደረሰን እያልኩ የከበረ ሰላምታዬን አቀርባለሁ። የዐቢይ ጾም ስምንቱ እሁዶች ምን ይባላሉ? ጾሙን ስለምን እንጾማለን? በሚል አጭር ርዕስ አጭር ቪዲዮ ይዤላችሁ መጥቻለሁ። ዐቢይ ጾምን እንዴት እንጾማለን? ለምን እንጾማለን? በሚለው ከማየቴ በፊት ጾም ማለት ምን ማለት ነው ለሚለው ትክክለኛና ቀጥተኛ መልሱ ቃል በቃል ስንወስድ ከምግብና ከኃጢአት መቆጠብ ሲሆን ከእግዚአብሔር ጋር የሚያገናኝ መንፈሳዊ ድልድይ እና ቋንቋ ነው። ጾሙን ደግሞ የምንጾመው በትንቢተ ዳንኤል ምዕራፍ 9 ቁጥር 16 ላይ ጌታ ሆይ ስለ ጌታችንና ስለ አባቶቻችን በደል ኢየሩሳሌምና ሕዝብህ በዙሪያችን ላሉት ሁሉ መሰደቢያ ሆነዋልና እንደ ጽድቅ ሁሉ ቁጣህና መዓትህ ከከተማ ከኢየሩሳሌም ከቅዱስ ተራራ እንድመለስ እለምንሃለን ብሎ በጸሎት እንደጠየቁትና በረከትን እንዳገኙ ያስተማረን ሲሆን እኛም ጸልየን ጾሙን ጾመን ሰግደን ከጌታ በረከት ለማግኘት የምንጾመው ጾም ነው። በዚህ መሰረት በዙሪያችን ላሉት ሁሉ መሰደባ እንዳይሆንና እኛም ደግሞ በረከት እንድናገኝበት በአሁኑ ሰዓት በየሀገራችን በዓለም ሁሉ ላይ የተሰራጨውም ደግሞ እግዚአብሔር አምላክ በቃችሁ ብሎ ሰላሙን እንዲሰጠን በዚህ በ40 ጾም መልስ ለማግኘት እያንዳንዳችን በርትተን ልንጸልይ ያስፈልጋል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከሚታሰቡት ሰባት የሕግ አጽዋማት አንዱና ትልቁ ጾም በመሆኑ ዐቢይ ጾም የሚል ስም ተሰጥቶታል። ይህም ጌታችን መድኃኒታችን ኢየሱስ ክርስቶስ 40 ቀንና 40 ሌሊት የጾመው በመሆኑ ጾመ ሁዳዴ የሚልም ስያሜ ተሰጥቶታል። ይህ ጾም ዐቢይ ጾም፣ ጾመ ኢየሱስ፣ ጾመ ሁዳዴ ወይንም 40 ጾም ተብሎ ይጠራል። ይህም ሁዳዴ ጾመ ሁዳዴ መባሉ ሁዳዴ ሰፊ እርሻ ቦታ እንደመሆኑ መጠን ይሄ ትልቁና ከሁሉም ከሰባቱ አጽዋማት ትልቁና ዋነኛው ጾም በመሆኑ ጌታችን ኢየሱስ ክርስቶስም የጾመ ጾም በመሆኑ ሁዳዴ ተብሎ ይጠራል። ጾመ ኢየሱስ ደግሞ የተባለው ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ገዳመ ቆሮንቶስ ወርዶ 40 ቀን 40 ሌሊት የጾመው ጾም በመሆኑ ያንን ለማስታወስና ለመግለጽ ነው። ይህ ጾም 3 ክፍሎች እና 8 ሳምንታት ሲኖሩት ከክፍሎቹም የመጀመሪያው ዘወረደ ወይንም ጾመ ዕርቃን ይባላል። ይህም ጾሙ ከተያዘበት ሰኞ ጀምሮ እስከ እሁድ ያለው ነው። ሁለተኛ ደግሞ የጌታ ጾም ይባላል። ይህም ከቅድስት ሰኞ እስከ ሆሳዕና ዋዜማ አርብ ድረስ ያለው ጊዜ ነው። ሶስተኛው ሕማማት ይባላል። ይህም ጌታችን በአልዓዛር ቤት ለእራት ተቀምጦ ከተቀመጠበት ከሆሳዕና ቅዳሜ እስከ ቅዳም ሱር ያለውን ጊዜ የሚገልጽ ነው። ከዘወረደ እስከ ሆሳዕና ባሉት 8 ሳምንታት ውስጥ ያሉት የዚህ እሁዶች የእያንዳንዳቸው ስምና ትርጉም አላቸው። ይሄም የመጀመሪያው ዘወረደ ወይንም ጾመ ዕርቃን ይባላል። ሁለተኛው እና ነገ የምናከብረው ቅድስት፣ ከዛ ሶስተኛው ሳምንት ምኩራብ፣ አራተኛ መጻጉዕ፣ አምስተኛው እና የጾሙ እኩለ ጾም የምንለውና ደብረ ዘይት ብለን የምናከብረው አምስተኛ ሳምንት ነው። ከዛ ስድስተኛ ገብርኄር፣ ሰባተኛ ኒቆዲሞስና ስምንተኛ ሆሳዕና ተብሎ ይጠራሉ። የተወደዳችሁ የእግዚአብሔር ቤተሰቦች፣ በዚህ ጾም ከእህልና ስጋ ብቻ መከልከል ሳይሆን እያንዳንዳችን ሰውነታችንን ልናጾመው ያስፈልጋል። ይህም ዓይናችን መጥፎ ነገርን ከማየት፣ ምላሳችን መጥፎ ነገርም ከመቅመስ፣ አእምሯችን መጥፎ ነገርን ከማሰብ፣ ምላሳችን መጥፎ ነገር ከመናገር፣ እጃችን መጥፎ ነገር ከመዳሰስ፣ እግራችን ደግሞ ወደ መጥፎ ነገር እንዳይሄድ፣ በአጠቃላይ ከጽሉላት ምግብ ሁሉ እንደምንታቀበው ሁሉ መላው ሰውነታችን በዚህን ሰዓት ላይ ጾሞ በጸሎት በስግደት ጌታችንን ስግደቱን፣ ስቅለቱን፣ የደረሰበትን መከራ ሁሉ ልናስብና ከመከራው በረከት ልናገኝ ይገባናል። ይህን ስናደርግ እግዚአብሔር አምላክ ለጾማችን ዋጋ በመስጠት በዓለማችን በሀገራችን ኢትዮጵያ ላይ ያለውን ሁሉ ዛሬ አስተካክሎ ወደ ነበርንበት እንደ አባቶቻችን ጊዜ አገራችን ዓለማችን እንዲያስተካክልን በጸሎት እየጠየቅን ከሄድን መልስ የማናገኝበት ምክንያት የለምንና ሁሉንም ነገር ልቦናችንን ንጹሕ በማድረግ እንድንጾም፣ ጾም ለመጾም ደግሞ የተጣላን ካለን ታርቀን፣ የበደለን ካለ ክሰን፣ የቀማነውን መልሰን፣ ስለ በደላችን ከንስሐ አባቶቻችን ጋር ተማክረን ንስሐ ተቀብለንበት ጾሙን መጾምና ለበረከት እንዲሆንልን መጠየቅ ያስፈልጋል። ለዛሬ በዚህ ያበቃው። ጾሙን የበረከት የጤንነት ጾም ያርግልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።